أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ወንድሞች እህቶች፣ ይህን የአሩቅያ ሸርዕያ የሚለው የምትከታተሉ ካላችሁ አሁን ይህ አራተኛው ምዕራፍ ነው መሰለኝ። ገና የጅን ነገር አልወጣሁም። ስለዚህ እቀጥላለሁ። የጅን ነገር ገና እንትን አልጨረስኩም ማለት ነው። እና ምን ስል ቆየሁ? ጅኖች አምስት አይነት ናቸው ብዬ ገልጬ ነበር። ዑማር የሚባሉ አሉ እና ስለነሱ ብቻ ልናገር አሁን። ዑማር ማለት አንተ ይህ ቤትህ ነው አይደለም? አሁን አንተ ሳታቅ ካንተ ጋር የሚኖሩ ጅኖች አሉ፣ ሙስሊሞች ሊሆኑ ይችላሉ። ናም። ስለዚህ አንዳንድ ጊዜ ያኒ ሳታቃቸው እዛ ቤት እየበሉ የጠጡ የተኙ እዛ ይቀመጣሉ ማለት ነው። አንድ ቀን ምን ተገኘ መሰላችሁ? በነቢያችን ሰለም ጊዜ አንድ ወጣት ሰሓቢ ነው፣ በሰፈር ነበር ወይም በጂሃድ ነበርና ሁለት ቀን ሶስት ቀን አልመጣም ወደ ቤት። ከዛ ሲመጣ ሚስቱ በደጃፍ ቤት ቁማ እንደዚህ አያት ማለት ነው። በጣም ዔብ ነው ይህ ነገር። አንድ ያኒ ዱርዬ የሆነችው ወይም ምንዝርና የምታደርግ ወንድ የምትጠብቅ ነው በደጃፍ ቁማ የምትጠብቅ እንጂ ባለትዳር ቤቱን ከፍታ በበሩ ላይ ቁማ የምትቆይ ሴት የለችም። አሁን በቤቱ ላይ ቁማ እንደዚህ እንግዲህ ሒጃብ አድርጋለች። በቤቱ ቁማ ሲያያት ያኒ ባልየው በጣም በሸቀና ተወርዋሪ ጦር ነበረውና አነሳና እንደዚህ አድርጎ ያኒ ሊመታት ሲል ተው አለችው። ተው መጀመሪያ ናና ጠይቀኝ፣ ለምን እዚህ እንደቆምኩ ጠይቀኝ አለችው። በጣም በሸቀና ተቆጣ። ሊመታት ሲል እባክህ ተው፣ የሰው ልጅ አለምንም ሐቅ አትግደል ተው አለችውና መጣ። ምን አባትሽ እዚህ አስቆምሽ አላት። ግባ አለችው። ወደ ቤት ሲገባ አልጋው ላይ አንድ ትልቅ እባብ፣ ጥቁር እባብ እንደዚህ ተጠቃልሎ እዛ አልጋ ላይ አገኘ ማለት ነው። ከዛ በኋላ የውልህ ይህ ያለበት ቤት እንዴት እቆማለሁ? እንዳልወጣ አለ ፍቃድህ እንዳልወጣ፣ እዚህ ደግሞ ከእባብ ጋር ቁጭ በሊ ካልከኝ ደግሞ አይቻልም ብላ ስትነግረው ያ ለሷ የታሰበው የጦር ተወርዋሪ አምጥቶ እባቡን በደንብ አድርጎ አንድ ጊዜ ሲመታው እባቡ ሙቶ በዛ ጊዜ በዛ ደቂቃ ደግሞ ሰውየው ሞተ። ምን አሉ እነዛ ሰሓባ? መጀመሪያ እባቡ ነው የሞተው ወይስ ልጁ ነው የሞተው አልታወቀም። ከዛ በኋላ ሰውየው ራሱ ሞተ። አንድ ሰው መጥቶ አልመታውም፣ እሱ እባቡን ነው የገደለው። እሱን ግን ያኒ ሰውየው ማን እንደገደለው አልታወቀም። ወደ ነቢያችን ሰለም ሲሄዱ ነቢያችን ሰለም ምን አሉ? እናንተ ሰዎች ዑማር የሚባሉ እኮ አጅናን በቤታችሁ አሉ። ስለዚህ እንደዚህ አይነት እባብ ስታገኙ ሶስት ጊዜ አስፈቅዷቸው። አንተ እባብ ይህ እኮ የትዳር ቤት ነው፣ የሰው ቤት እኮ ነው፣ እባክህ ለአላህ ብለህ ውጣልኝ ትለዋለህ። ካልወጣ ሁለተኛ ትደግመዋለህ። ትንሽ ቆይተህ አንተ እባብ እባክህ የሰው መተኛ ነው፣ እስቲ ውጣ፣ የሰውን ክብር አትንካና ውጣ ትለዋለህ። እምቢ ካለ ሶስተኛ ጊዜ ደግሞ ትለዋለህ። በሶስተኛ ጊዜ አልወጣም ካለ ይህ ካፍር ሸይጣን ነው ግደለው፣ ሳትጠይቀው ግን አትግደለው አሉ ነቢያችን። እና ይህ ሰውየው ምንድነው የተገኘው? አሁን እባቡን ሲገድል ከሱ ጋር ነበሩ በዛ አካባቢ ጅኖች ጓደኞቹ ነበሩና እባቡን ሲገድል እነሱ ተነሱና ልጁን ገደሉት ማለት ነው። እባቡና ልጁ በአንድ ጊዜ ሞቱ ማለት ነው። እና ይህ በነቢያችን ሰለም ጊዜ የተገኘ ነው። ስለዚህ በቤታችን የሚኖሩ ዑማር የሚባሉ አሉ ጅኖች ለማለት ነው የፈለኩት። طيب አሁን ወደ ምን ልወስዳችሁ? الآن كيف يدخل الجن في الإنسان؟ هذا يعني موضوع مهم جدا. አንድ ጅን ወደ ሰውነትህ እንዴት ይገባል? كيف يدخل؟ يقول العلماء أسباب دخول الجن في جسد الإنسان አንደኛው አሉ الغفلة يعني الغفلة وموت القلب بالدنيا. አንድ ሰው ልቡ በዱንያ ብቻ ከጠመደው የአኺራ ጉዳይ የለም፣ ቁርአን አይቀራም፣ ወላ ምን ሐዲስ የለውም፣ ዝክር አያደርግም፣ በቃ እልም ያለ የዱንያ ፍቅር ይዞታል። እዛ የዋኘ ነው። እንግዲህ እዚህ ላይ ጅኖች ጥሩ መደበር አገኙ። ጅኖች ጥሩ መጨፈሪያ ቦታ አገኙና ወደ ሰውነቱ ይገባሉ አሉ። ሁለተኛ አልገደብ الشديد፣ በጣም ከተቆጣህ ከድንበር በላይ በክ ብለህ ከተቆጣህ አንድ ነገር የሚከፈት አለ በጭንቅላትህና እዛ ጊዜ ጅን ይገባል አሉ። አልገደብ الشديد يفتح شيء ጅን ይገባል አሉ። ሶስትና ولذلك النبي صلى الله عليه وسلم جاءه رجال አንድ ሰው መጣና يا رسول الله نعم يعني عظني يعني ምከረኝ አሉት። قال لا تغضب. فزدني يا رسول الله قال لا تغضب. يا رسول الله زدني قال لا تغضب. ሶስት ጊዜ ነው አትቆጣ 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 አሉት። ዑለማዎች ምን አሉ? ለምንድን ነው እንደዚህ አሉት አሉ? ሰውየው የቁጣ በሽታ ነበረው፣ በጣም ይቆጣልና ያቺ በበሽታው ነው የጠሩት ነቢያችን ሰለም አትቆጣ ሰውነት እንዳትጎዳ ይሉት ነበር ነቢያችን ሰለም። طيب والغضب يأتي ደሞ በጣም ቁጣ يأتي منه السكر والضغط والجلطة وبلاوي بلاوي. الغضب ጥሩ አይደለም غضب ይላል። طيب በغضب አይነት እውር ትሆናለህ። نعم በጣም ቁጣ ከበዛ አይንህ ያጠፋል አሉ። በጣም ቁጣ ከበዛ ታብዳለህ አሉ። በጣም ቁጣ ከበዛ በሩ ይከፈትና ጅን ወደ ጭንቅላትህ ይገባል አሉ። طيب ከዛ በኋላ الانكباب على الشهوات ይህ ሶስተኛ ነው። ሸህዋ፣ ዚና፣ ኸምር፣ يعني ቅማር፣ يعني በላዊ 24 ساعة في الزنا في خمر في وساخة ጅኖች እዚህ ላይ በጣም እድል ያገኙና ይገባሉ አሉ። طيب نعم يقولوا ደሞ ጅን የሚገባበት ነገር አለ አሉ። ለምሳሌ ሞያ ሐር በጣም የሞቀ ውሃ በመሬቱ ላይ እንደዚህ ስትደፋ እዛ የነበሩ ጅኖች በጣም ስለሚሰቃዩ ቂም በቀል ይወስዱና ከፍተው ወደ ሰውነትህ ይገባሉ አለ። ስለዚህ ሰብ الماء الحار على الأرض المشقوقة أرض يعني መሬቱ የተከፈተ ከሆነ እዛ የሚኖሩ ጅኖች አሉ። ስለዚህ ውሃ ሙቅ አምጥተህ ስትደፋባቸው የሚሰቃዩ ስለሆኑ አንተን ያሰቃዩሃል አሉ። طيب ከዛ በኋላ لأن الله سبحانه وتعالى يقول إنه يراكم وقبيله من حيث لا ترونه. ጅኖች አንተ አታያቸውም፣ እነሱ ግን ካንተ ጋር እየኖሩ እያዩ ናቸው፣ ያውቃሉ፣ ስትበላ ስትጠጣ እያዩ ነው፣ አንተ ግን አታያቸውም። አላህ እንደዚህ ይላል سبحانه وتعالى. طيب إذن ጅን የሚገባበት ደግሞ አራተኛ አምስተኛ እንትን الخوف الشديد። አንድ ሰው በጣም የሚፈራ ከሆነ ሁሉ ጊዜ ፈሪ ይፈራል፣ ከአንድ ነገር ይፈራል፣ ከአንድ ነገር ይፈራል። ይህ ሰውየው በጣም ስስ ነገር ስለሆነ ጅን እንዲገባበት በጣም በቀላሉ ይገባል አሉ። طيب ከዛ በኋላ التبول في مساكن الجن እንደ ቁመህ እንደዚህ يعني እንትን በእንትን ትሸናለህ፣ በአንድ ክፍት የሆነ ጉድጓድ ወይም አንድ ክፍት የሆነ የጅኖች ሰፈር እዛ ትሸናለህ። ይህ ደግሞ በጣም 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 ያኒ ሰውን ይጎዳል ይላሉ። ከዛ በኋላ አንዳንድ ጊዜ ደግሞ ሆኖ ብሎ ጅኑ አንተን ለመጉዳት ይፈልጋል። አንተ የበደልከው በደል የለም፣ አሁን የተጠቀሱት ሁሉ ባታደርግም ያኒ ጅኑ በጣም አንተን ለመጉዳት ስለሚፈልግ ሆኖ ብሎ በሰውነትህ ላይ ይገባል አሉ። طيب هناك جن يسموه عشق። በعشق ደግሞ በሰው ልጅ የሚገባ አለ። ለምሳሌ አንድ የወንድ ልጅ የሆነው ጅን አንዲት ሴትን ይወድና መጥቶ በሰውነቷ ይገባል። ኧረ እባክህ ውጣ እወዳታለሁ፣ ኧረ እባክህ ውጣ እወዳታለሁ፣ ቁርአን ብትቀራለት እወዳታለሁ ብሎ በሰውነቷ ገብቶ በጣም ያሰቃያታል። ወይም ደግሞ ሴት ልጅ የሆነችው ጅን በአንድ በጣም የወደደችው ወንድ ደግሞ ትገባና እባክህ ውጪ እወደዋለሁ፣ እባክህ ውጪ እወደዋለሁ። አንድ ጅን ገባና አንድ እንትን በአንድ ሰው ምን አለ ያኒ ሐጅ አደርጋለሁ ከሱ ጋር አልወጣም ትላለች። እንደዚህ የመሳሰሉ ስላሉ በጣም መጠንቀቅ አለብን። الآن نقول كيف تخرج الجن። እንግዲህ ጅን በዚህ ምክንያት የሚገቡ ከሆኑ الآن ጅኑ እንዴት ታወጣዋለህ የሚለው አርእስት እንይዝ እስቲ። أفضل شيء أن يقرأ الإنسان على نفسه، ይህ أحسن شيء። يعني ቃሪእና ሼኽ አታምጣ። ቃሪእና ሼኽ የምታመጣው መቼ ነው? አንተ የማትቀራ ከሆነ ነው። አንተ ግን ቁል አዑዙ ትቀራለህ፣ ቁል ወላህ ትቀራለህ፣ ቁል ያ አልካፊሩን ትቀራለህ፣ አያተል ኩርስ ለመቅራት ትችላለህ። አንዳንድ አያት አሉ ያኒ አያት ስሕር የሚባሉ ከሙሳና ከፊርዖን ጋር የተደረጉ ነገር፣ أول سورة البقرة፣ آخر سورة البقرة፣ أول 10 آيات في سورة الصافات፣ እንደዚህ የመሳሰሉ ለመቅራት የምትችል ከሆነ أحسن شيء ለሰውነት የሚቀራልህ አንተ ራስህ መሆን አለብህ ይላሉ። لأنه ለምንድነው እንደዚህ ያሉ ዑለማዎቹ? ለሰውነትህ የሚወደው በዚህ ዓለም እንደ ሰውነትህ አይገኝም። ለምሳሌ አንተ ታመሃል አይደለም? ላንተ የሚያዝንልህ እንደ ራስህ ይገኛል ወይ? አይገኝም። እናትህ ብትሆንም አባትህ ቢሆንም የፈለገውን ሰው ከራሱ አብልጦ የሚወደው ሌላ የለም አይደለም? ኢላ አን የኩን ነቢ ስ ሰለም፣ ረሱል ስ ሰለም ለራሳችን ከራሳችን በላይ ያኒ ያስባሉ። ስለዚህ እንደዚህ ስለሆነ ስትቀራ እየፈራህ እያለቀስክ እንድድን ብለህ በኢኽላስ ነው የምትቀራው። ምክንያቱም የታመምከው ሰው አንተ ነው። የምታመጣው ሸህ ግን ያኒ ነጋዴ ሊሆን ይችላል፣ ገንዘብ ፍለጋ ሊሆን ይችላል፣ ኢኽላስ የለውም። أو يكون مبتدع أو يكون مشرك أو يكون مثلا يعني ሰው እንዲልኝ እንዲሰሙልኝ 10 ሰዎች እኮ ነው ያዳነ እንዲባል፣ ወይም ደግሞ አቀራሩ ራሱ ምላሱ ይቀራል ልቡ ግን ወደዛ ይሄዳል። እንደዚህ ሊሆን ይችላል። አንተ ግን ስትቀራ በኢኽላስና አላህን የፈራህ ስለምትቀራ أحسن شيء إنسان يقرأ على نفسه. طيب ከዛ በኋላ ስትቀራ አሉ የምትቀራበት ቤት صور ካለ ስዕል ካለ አውጣው። طيب وإخراج التمائم ይህ ሕርዝ ምናምን ምናምን የሽርክያት ነገር ካለ በሙሉ ከቤት አውጣው ይላል። طيب خلو المكان من غناء ومزامير يعني ዘፈን ካለ ምን ካለ ሐራም ነገር ካለ ከቤቱ አውጣው። እንደ ስዕል እንደ ውሻ እንደ ሙሲቃ ምናምን በሙሉ አውጣውና ጠሃራ ያለው ቤት ቁጭ ብለህ ቁርአን ለሰውነትህ ቅራ ይላል። طيب ከዛ በኋላ إعطاء المريض درسا፣ አንተ ለአንድ ጅን የገባበት ሰው ልትቀራ ከሄድ ካሉ መጀመሪያ ደርስ ስጠው ይላሉ። ይህ አብዛኞቹ እንትኑ ቁርአን የሚቀሩ ሩቅያ የሚያደርጉ ይህን ነገር አያደርጉም። መጀመሪያ የታመመው ሰው ታስቀምጠዋለህ። تقول له اسمع أن الشافي هو الله المحيي والمميت والمعطي والمانع وخالق كل شيء لا ينفع إنسان ولا يضر النافع والضار هو الله سبحانه وتعالى. እኔ ብቀራለህ أنا ما أنفع ولا أضر حتى القرآن لا ينفع ولا يضر إلا إذا أذن الله። ይህን ትምህርት ትሰጠዋለህ። ስለዚህ መጀመሪያ ይህን ነገር በጣም አድርገህ ልቡ እንዲሞላ ያስፈልጋል። በዚህ ዓቂዳ በዚህ ትምህርት ከተነሳ ከዛ በኋላ ቅራለት። ስትቀራለት ልቡ ምን ይላል? ቁርአኑ አይጠቅምም፣ ሼኹ አይጠቅምም፣ ያኒ ታዕዊዛቱ አይጠቅምም አላህ ካልፈቀደ ይላል። ስለዚህ በዚህ አይነት መጀመሪያ አስንቀው ይላሉ። ከዛ በኋላ وكذلك الشركيات كلها لابد. وأهم شيء في قراءة الرقية يقول لا يستبطئ. ቁርአን የሚቀራለት ሰው الاستبطاء ممنوع. ايش معنى الاستبطاء؟ يعني ለምንድን ነው ቁርአን የማትቀራለት ሰውነትህ? ለምን ሸኽ ቀርተናል ቀርተናል ስንት በስ ያኒ በሽታው ገና አልለቀቀም። استبطاء ማለት ዘግይቶናል፣ ያኒ እንትኑ ጤናው ዘገየ፣ አላህ እኮ ብዙ ቀርተናል ላኪን አልተቀበለም ብለህ ተስፋ አለመቁረጥና ሁሉ ጊዜ እድናለሁ አላህ ሊቀበልልኝ ነው አሁን ባይቀበል ነገ እያልክ በቃ ከአላህ ተስፋ አለመቁረጥ በጣም ተገቢ ነው አሉ። طيب كثرة التعبد لأن الرقية عبادة. ደሞ አንተ ምን አሉ? ሩቅያ ተስፋ ሳትቆርጥ ሁሉ ጊዜ ሩቅያ ታደርጋለህ። ምንድነው ባትድንም አሉ ባትድንም الرقية عبادة حتى لو ما شفاك الله سبحانه وتعالى أنت في العبادة في العبادة في العبادة. إذن ከሩቅያ ወደ ኋላ አትበል ይላሉ። ሶስተኛ تضعيف وخنق الجن، الجن الذي في الجسد تقرأ له مرة طيب ممكن ما يشعر، ሁለተኛ ትቀራታለህ፣ ሶስተኛ ትቀራለታለህ፣ አራተኛ በቃ አስቸግረው እንቅ ብሎ ያኒ ልቡን ጠፍቶት እንዲወጣ ተስፋ ሳትቆርጥ ሁል ጊዜ ቅራለት ይላሉ። تضعيف وخنق الجن لأنه يريد أن تترك القرآن. እሱ የሚጠብቀው ሰልችቶህ ደክመህ ቁርአኑ እንድትተው ነው። ላኪን አትተው፣ አመት ቢሆንም ዝም ብለህ ቅራ፣ ያኒ እንድቸገር ያስፈልጋል ጅኑ ይላል። طيب ከዛ በኋላ ያኒ ቁርአን ዝም ብለህ በቃ ሩቅያ ሩቅያ ስታበዛለ هو دليل على عدم قنوطك من الله سبحانه وتعالى። ይህ ትልቅ ምልክት ነው ያኒ አንተ ተስፋ እንዳልቆረጥክ። ያ አኺ ሳምንት ትቀራለህ፣ 2 4 5 6 ቅራ፣ ዝም ብለህ ወር 2 ወር አመት ቅራ። ስለዚህ ካንተ የሚታወቀው ምንድነው? አሁን ተስፋ አልቆረጥክም። ያኒ አላህ ያድነኛል፣ አላህ ይምረኛል፣ አላህ በሽታውን ያስለቅቃል እያልክ ተስፋ አለመቁረጥህ ራሱ አላህ Subhanahu Wa Ta'ala ያኒ እንትን ያደርጋል ማለት ነው። ይህ የኔ ባሪያ እኮ ተስፋ አይቆርጥም ከኔ ይላል። نعم إذن أحد الإخوة ደሞ አንድ ነገር አለ። እናንተ የምትሄዱባቸው ሼኾች ወይም ናስቲ ቅራልኝ የምትለው ሼኽ እባክህ እባክህ ምን መሆን አለበት? لا تذهب إلى من همه هو الفلوس። ቀርቶ ገንዘብ የሚልህ ወደዛ ትሂድ። ቀርቶ ያኒ ስንት ትከፍላለህ የሚለው ይህ ሰውየው ነጋዴ ነው። ይህ ሰውየው ኢኽላስ የለውም። አንድ ጓደኛችን አለ እዚህ በዚህ ኡም አልሐማም እና አንዱ ወንድሙ ነው እንደዚህ ታመመበትና ወደ አንድ ሼኽ ሄደ። ምን አለው መሰለ ሼኹ? يقول ለአንድ ቀን 300 ትከፍላለህ አለው። ምን ሊቀራ ነው ታውቃላችሁ? 10 ደቂቃ እኮ ነው። بسم الله الرحمن الرحيم قل أعوذ برب الفلق ألف لام ميم ብሎ ለአንድ ግማሽ ሰዓት ቀርቶ እንዲለቀው 300 በየቀኑ ትከፍላለህ አለው። እሺ ብሎ ከፈለ። 2 ሳምንት ቀራለት። ሰውየው ባሰበት። ምንም ነገር ጅኑ ሊያስወጣ አልቻለም። ወደ ሌላ ሼኽ ሄደና ሌላ ሼኽ ደግሞ ምን አለው? አየውና ያ አኺ ያንተ ወንድም በጣም መረመርኩት፣ አየሁት፣ በሱ ያለው ጅን ከነዛ ዕፍሪቶችና በጣም ከባድ ያኒ 220 የሆነው ቮልት ነው ያለው ጅኑ። ስለዚህ በማንም ነገር አይወጣም። طيب ምን ላርግ? ወላሂ ኹትማ በሙሉ ቁርአን በሙሉ እንድቀራለት ነው እንጂ ይህ ሱረት አልበቀራ ወይም አያተል ኩርሲ አያወጣውም። በጣም ከባድ ጅን ነው ያለው በወንድምህ አለው። طيب ምን ልታዘዝ አለው? ያኒ ቁርአን በሙሉ ከሱረት አልበቀራ ከሱረት አልፋቲሃ እስከ ሱረት الناس ቀስ ብዬ መቅራት አለብኝ አለው። እሺ ቅራለት አለው። 6000 ብር ትከፍላለህ አለው። 6000 ብር ከፈለው። يا اخوانا አሁን ቁርአን ኹትማ ለመረግ በ3 ቀን በ4 ቀን በራስህ ትቀራ አትችልም? ገፋ ቢል በአንድ ሳምንት ልታኸትማ አትችልም? ሰጠው። 6000 ከፈለለት። በርዱ አልዳነውም፣ ያኒ አልተዳነም፣ ያኒ በሽታው አልለቀቀበትም ወይም ጅኑ አልወጣም። ምክንያቱም እነዚህ ነጋዴዎች ናቸው፣ የአላህ ሰዎች አይደሉም። ስለዚህ ልብ በል አኺ፣ ስትሄድ ወይም ስትጠራ اختار አንቃ ወአትቃ ወአኽለስ ኢንሳን መምረጥ አለብህ ነው ምለው። طيب ስለዚህ ይህ የጅን ነገር ነው። በዚህ ስንጨርስ አሁን ደግሞ ወደ ስሕር እወስዳችኋለሁ። ይህ የመጨረሻ ነው። እንግዲህ የአይን ጉዳይ አይተናል፣ የጅን ጉዳይ አይተናል። አሁን የስሕር ጉዳይ እንመልከትና ተከታተሉኝ። አስሕር ብለን ስትንጀምር አስሕር ምን ከባኢር الذنوب በጣም ትላልቅ ከሆኑ ወንጀል ስሕር ነው። በል هو ሽርኩን ወኩፍሩን አክበር፣ በጣም ትልቅ ሽርክ ነው ስሕር ማድረግ። يقول صلى الله عليه وسلم اجتنبوا السبع الموبقات፣ ሰባት ነገሮች አሉ ወንጀሎች ጀሃነም ቀጥታ ጀሃነም የሚያስገቡህ ሰባት ነገሮች አሉ። ከነሱ አንዱ አስሕር አሉ። ስሕር ከትላልቆች ወንጀሎች ጀሃነም የሚያስገቡ ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب والسحر حق፣ ልክ እንዳልነው العين حق والسحر حق ثبت بالقرآن والسنة እና በነቢያችን ቃልና በቁርአን የተረጋገጠለት የስሕር ጉዳይ አለ። هناك سحر ما يقتل بل ስሕር የሚገድል ስሕር አለ አሉ። ومنه ما يمرض يعني የሚያሳምምህ እንትን አለ ስሕር። ومنه ما يعني የሚያሳብድህ እብድ የሚያደርግህ ደግሞ አለ። ومنه ما يفرق بين الزوج والزوجة ስሕር ደግሞ አለ ባልና ሚስት የሚለያይ አለ። ስሕር ደግሞ አለ ባልና ሚስት ወይም አንድ ወንድና አንድ ሴት የሚያፋቅር፣ ፍቅሩ artificial ነው፣ እውነተኛ ፍቅር አይደለም። ስሕር ይደረገበትማ ይደረግበትና ከዛ ይሰሐራል ማለት ነው። እኔ ወላሂ እዚህ ያልተጻፈ ነገር አሁን ትዝ ያለኝ ልነግራችሁ ፈልጋለሁ። ምንድነው? እኔ በምጽዋ ከተማ በነበርንበት ጊዜ አንድ ጓደኛችን ነው፣ ድሮ ነው፣ ያን ጓደኛችን እንኳን አይደለም ትልቅ ነው። እኛ እዛ ጊዜ እድሜያችን ዝም ብሎ የ17 18 ዓመት ነበርን። ይህ ሰውየው አንዲት አፈቀረ፣ አንዲት ሴት አፈቀረና ዝም ብላ ቤት ከፍታ የምትሸረሞጥ ሴት ነች። ግን ወደዳት። ሲወዳት በየቀኑ እየሄደ ገንዘብ እየከፈለ ከሷ ጋር ያድራል። አሁን እሷ ደግሞ ገንዘቡን ፈልጋ ያኒ በቃ እወድሃለሁ ምናምን ምናምን ያለች ገንዘቡን በቃ ምልጭ አርጋ ትወስዳለች ማለት ነው። ከዛ ተቸገረ፣ ገንዘብ አልችልም አለ። ያኒ አፈቀራት እንደዚህ። ከዛ በኋላ ገንዘብ በዛ፣ ያኒ በየቀኑ መክፈል አቃተው። እንዳይተዋት ደግሞ ይወዳታል። ከዛ በኋላ ምን አደረገ? ወደ አንድ ጠንቋይ ሄደና አንድ ስሕር ሰጠው። ስሕሩ ይገርማችኋል፣ ይህችን ታህል ነች ስሕርዋ፣ ያንቺ አንድ ትንሽ ወረቀት ነች። እዛ የጅን ቃላት እንትን ዳግምት ምናምን አድርጎ ይህችን ስንዴ የምታህል እንትን እኮ ነች፣ በትንሽ ገመድ አስሮ እዚህ ላይ እሰራት አለው። እዚህ ላይ እዚህ በሆድህ ላይ እሰራትና ከዛ በኋላ ወደ እሷ ስትገባ እብድ ያለ ፍቅር ይይዛታል እና የፈለከውን ነገር ብታደርግዛ ገንዘብ አታስከፍልህም፣ እንዲያውም እሷ ነው ገንዘብ የምትሰጥህ ብሎ ሳሒሩ ይነግረዋል። እሺ ብሎ ያችን ስሕር እዚህ ላይ አስሮ ገባ። ሲገባ እሱ እኮ ነው የሚናገረው። ገና በደጃፍ እንትኑ ሲገባ ልጅቷ እብድ አትልም። በቃ ስታየው ማን ነው የመጣ? መልአክ ነው ሰው ነው? እቅፍ አድርጓ ስትነክሰው ስትበላው ራሷ ልብሱን አውልቃ እንደገና በአልጋ ላይ እንዲያውም ግንኙነት ሲያደርጉ እሱ ሲናገር ግንኙነት ስናደርግ አለ ድሮ እኔ ነበር በቃ ልክ የምታገል አለ። አሁን ግን እኔ ልክ እንደ ንጉስ እንትን አልኩት አለ። እሷ ነው በቃ ቆዳዬን ስትነክስ ምን ስታደርግ በቃ በዛ አልጋ ላይ ብትንትንትን አደረገችኝ አለ። አንድ ቀን አለፈ፣ ሁለት ቀን፣ ሶስት ቀን። በሶስተኛው ቀን አለ በቃ ራቆቴን አወጣችና እንደዚህ ብላ በቃ ከኔ ጋር ስትታገል ስትታገል እጅዋ በዛ ስሕር ላይ ወደቀ አለ። ከዛ ምንድነው ይህ ብላ በንጥሳ እንደዚህ አደረገችውና ምንድነው ይህ ምናምን አለችና ከዛ በኋላ አወጣችውና ወደዛ ስትጥለው አለ ስሕሩ ለቀቀብኝ አለ። ለቀቀባት ማለት ነው። እንደዚህ ስታየው አንተ አለችው በዚህ ስሕር አድርገህ ነበር የምትጫወትብኝ ብላ በቃ አባረረችን ከቤት አለ። እንግዲህ ሰውየው ያደረገለት ስሕር ይህ ስሕር ከሰውነቱ ጋር ሲጣበቅ ልጅቷን ስሕር ያደርጋል። ከተጣለ ደግሞ ልክ ተራ ሰው ይሆናል። እና አወጣችውና ወደ በረሃ ስትጥለው እንደዚህ ልጁ normal ሆነና ሰደበችው፣ አዋረደችውና ከቤት አባረረችው። እሱ ራሱ ነው የሚናገረው ይህ ነገር። ስለዚህ የስሕር ጉዳይ ይህ ነው እንግዲህ። ከዛ በኋላ والسحر أنواع፣ ስሕር ደግሞ ወአንዋዕ ብዙ አይነት ስሕር ነው ያለው። هناك سحر التخيل። ስሕር ተኺል ማለት ምንድነው? ያኒ ጭንቅላትህን አይንህ ይስሕሩሃል። ለምሳሌ ያኒ አንተ ይህን እንትን ግድግዳው ስታይ ግድግዳው ላይ አንድ መላኢካ ያለ ይመስልሃል። ወይም ደግሞ ሴት ስታይ ወንድ ሆኖ ይታይሃል። ወይም ብትር እንደዚህ ያሳይና ብትሩ እባብ እኮ ነው ይልሃል። ያኒ አይንህ ነው፣ አይንህ ይሰሐራል። ስለዚህ የሌለ ነገር ታያለህ። እኔ ምሳሌ ልንገራችሁ። በአገራችን ገና ተማሪዎች ያለን የ7 ዓመት 8 ዓመት ህፃኖች ነን እና elementary school እየተማረን ነው። አንዱ ሳሕር መጣና 50 50 ሳንቲም ከፍለን ገባን። ስናይ ህዝቡ በሙሉ ተማሪዎቹ በሙሉ ነው የገቡ። አሁን ብዙ ስሕር ያደርግ ነበር። አይናችን እናየዋለን፣ ልክ እንደ እውነት ነው የሚመስለው ነገሩ። ላኪን ስሕር መሆኑ አናምንም ነበር እዛ ጊዜ። ለምሳሌ ያደረገው ነገር ልንገራችሁ። 100 ምላጭ አመጡለት፣ ምላጭ ሙስ ያኔ መላጫ እንደዚህ እና 100 አመጡለት፣ አዲስ ከወረቀት እያወጡ አመጡለትና እንደዚህ ሰብስቦ ምላጭ እኮ ነው ምላጭ እንደዚህ የሚያርድ ነገር ባፉ አስገባውና ልክ እንደ ቆሎ ቋም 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 ይበላል። 100 እኮ ነው፣ 100 ምላጭ ልክ እንደ ቆሎ እየቆረጠመ ሆዱ ላይ አስገባው።
እናንጨበጭባለን ነው ማሻአላህ እንዴት ነው ምናምን እንላለን። ስሕር መሆኑ አናውቅም፣ እዛ ህፃኖች ነን። ደግሞ ምን አለ፣ አንዲት ልጅ ነበረ፣ ተዓሊ ተዓሊ አላት። አንዲት ልጅ ተማሪ ነች። አወጣትና ከዛ በኋላ ምን አደረገ? አንድ ወንበር ላይ ያስቀመጣትና ከዛ አንድ ጨርቅ አምጥቶ እዚህ ሆድዋ ላይ እንትን አደረገ። ከዛ ቁሚ አላት። ቆመች። እንደዚህ አድርጎ ቃቃቃቃቃ ይልና እንቁላል ይወርዳል። 10 እንቁላል እኮ ነው ከሆድዋ እንቁላል ይወርዳል። የሁላችሁ ይላል እንደፈለግን ነው የምናደርገው። ይህች ልጅ የእናንተ ልጅ ነች፣ ግን ወደ ዶሮ ቀይረን እንቁላል እንድትወልድ አደረግን ይላል። እና ይህ ስሕር ተኽይል ይባላል። ምን ማለት ነው? እውነተኛ አይደለም የምታየው፣ ላኪን አይንህ በስሕር እንትን ስል ያኒ አንተ እንትን ትላለህ ማለት ነው። طيب هناك سحر اسمه سحر المحبة፣ የፍቅር ስሕር አለ። እና ያልሆነ ነገር መስተፋቅር እንለዋለን። አሁን እንዳልኳችሁ በምጽዋ ያየሁት ሰው ልክ እንደዚህ ነው። ፍቅር የሌለው በስሕር አድርገህ ታፈቅራለህ ማለት ነው። طيب ከዛ በኋላ እኔ መጨረሻ ልንገራችሁ፣ ፍቅር ደግሞ አለ፣ ባልና ሚስት የሚያጣላ ፍቅር አለ። የሚገርመው ነገር በሀገራችን አንድ ነገር ያየሁት አለ። እኛ በትግርኛ ተሰርዩ እንላለን። ተሰርዩ ማለት ያኒ ሚስቱን እንትን ለማድረግ ለመገናኘት ሲቀርብ ብልቱ ይኮላሻል፣ በቃ አይነሳም፣ እንደዚህ ይሞታል። ይህ ተሰርዩ እንለዋለን። በሽታ ነው፣ የስሕር ነው። ስለዚህ ሰዓቱ ስለደረሰ ወንድሞችና እህቶች እዚህ ላስቁማችሁና የመጨረሻ ጉዛችን ከሩቅያ ሸርዕያ በዚህ ስሕር እንጨርሳለን። በሚወጣው ክፍል ተከታተሉኝ እላለሁ ኢንሻአላህ። ወላሁ አዕለም።